መጽሐፍ ቅዱሶቻችሁን በሉቃስ ወንጌል ምዕራፍ 1 ላይ አውጡልኝና አንድ 5 ደቂቃ የእግዚአብሔርን ቃል ተናግሬ ያው የጸሎት ምሽታችን ነው። በጌታ በኢየሱስ አነበዋለሁ። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟ ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥ መካን ነበረችና ልጅ አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ። ሚስት ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙን ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። በደንብ አሜን በሉኛ። ሃሌሉያ። አንድ 5 ደቂቃ ወሳኝ የሆነ እግዚአብሔር በውስጥ ያስቀመጠውን ነገር ልናገርና እንጸልይ። እነዚህ ቤተሰቦች በእግዚአብሔር ፊት ያለምንም አይነት ነቀፌታ ጻድቃን ሆነው እግዚአብሔርን እያገለገሉ የነበሩ ናቸው። ነቀፌታ የለባቸውም ይላል መጽሐፍ። ነገር ግን በሕይወታቸው ላይ ግን የሚያነክሱበት የራሳቸው ነገር አላቸው። የሚያነክሱበት የራሳቸው ነገር ኖሯቸው፣ ነገር ግን በእግዚአብሔር ፊት ግን ምን እያደረጉ ነው? እያገለገሉ ነው። ኢየሱስ ጌታ ነው። አሁን ምንድነው እነሱ የገጠማቸው ነገር፣ በሕይወታቸው ላይ ያለው ክፍተት፣ በሕይወታቸው ላይ ያለው challenge፣ በሕይወታቸው ላይ ያለው ነገር even እንኳን ከዚህ በኋላ አይሆንም ብለው ዘግተውት ጭምር፣ ምክንያቱም ጸሎት ተሰምቶልሃል እንኳን ሲለው ማመን ያልቻለው because of የጸሎት መዝገቡን ዘግቶት ስለነበረ ማለት ነው። የትኛው ጸሎት? የ20 ዓመት የጸለይኩት፣ የዛሬ 15 ዓመት የጸለይኩት፣ የዛሬ ዘግቶታል already። ግንስ የጸሎቱ ምዕራፍ ዘግቶታል። ከእግዚአብሔር ይሄንን ምዕራፍ ይከፈታል እንቀበላለን የሚለውን ዘግቶታል። ነገር ግን እግዚአብሔርን ማገልገልና በእግዚአብሔር ፊት መመላለስ ግን ምን አላለም? አልተወም። አንድ ነገር ነው ልናገር የቆምኩት። አገልግሎታችሁን ቀጥሉ፣ በእግዚአብሔር ፊት ያላችሁ መመላለስ ቀጥሉ፣ ጸሎታችሁን ቀጥሉ፣ ጌታን ማገልገላችሁን ቀጥሉ። እናንተ በቀጠላችሁበት መቀጠል እግረ መንገድ እግዚአብሔር ታምራት ያደርጋል። ጌታ ልሰሙ ነው የመጣችሁት። እግዚአብሔር እንደዚህ ይላችኋል፣ እግረ መንገድ በሕይወታችሁ ላይ ታምራት አደርጋለሁ፣ ከኔ ጋር ያላችሁ መንገድ ቀጥሉ ይላችኋል። ኢየሱስ ያድናል። አገልግሎታችሁን ቀጥሉ፣ ጸሎታችሁን ቀጥሉ፣ ጌታን መውደዳችሁን ቀጥሉ፣ የጌታን ነገር ቀጥሉ። የማያስቀጥል ነገር አለ፣ challenge አለ፣ ሁኔታ አለ፣ ይሄ ክፍተት አለ፣ ለምን የሚባል አለ፣ ነቀፌታ አለ። ነገር ግን ቀጥሉ ከጌታ ጋር። እንደ ሰውኛ የረፈደ ቢመስል፣ የተዘጋ ቢመስል፣ የማይመጣ ቢመስል አንድ ቀን እግረ መንገድ ታምራት ይሆናል። እግረ መንገድ እንግዳ ነገር ይሆናል። እግረ መንገድ የማይሰበረው ነገር ይሰበራል። እግረ መንገድ የማይመስለው ነገር ታምራት ይሆንበታል። ኢየሱስ ያድናል። ሃሌሉያ። ለኛ ዋና ነው አይደል? ለጌታ እግረ መንገድ ሲያልፍ ነክቶት ያልፋል። ላንቺ ዋና ነው አይደል? እግረ መንገድ ግን ጌታ ሰርቶት ያልፋል። አረ ሃሌሉያ። ለምን ከተባለ ለሱ ቀላል ስለሆነ ነዋ። አጠገባችሁ ያሉት ጨብጡና ያንተ ነገር ለጌታ ቀላል ነው በሉት። አይሰማም፣ አይሰማም። ያንተ ነገር ለጌታ ቀላል ነው በሉት። አገልግሎትህን ቀጥል በሉት። ያንተ ነገር ለጌታ ቀላል ነው በሉት። ጸሎትህን ቀጥል በሉት። ያንተ ነገር ለጌታ ቀላል ነው በሉት። አምልኮህን ቀጥል በሉት። ሃሌሉያ። ጣልቃ የሚገባ ታምራት አለ። ጣልቃ የሚገባ የእግዚአብሔር አሰራር አለ። አሁን የምፈልገው ቢያድነኝም ባያድነኝም እቀጥላለሁ። ቢሰራልኝም እቀጥላለሁ። እንዲሰራልኝ አይደለም የተከተልኩት፣ ሕይወት ስለሰጠኝ ነው። ሲኦል ስለተዘጋልኝ ነው። ስለሞተልኝ ነው። ሞቴን ስለወሰደ ነው። አረ ሃሌሉያ። ዝም ብላችሁ ቀጥሉ። ጠላትም ድምፁን ማሰማት ያቁም። ተስፋ ይቁረጥባችሁ። ከጌታ ጋር ቀጥሉ። እግረ መንገድ ታምራት ይሆናል። ይሄንን ውሳኔ ከወሰናችሁበት ደቂቃ ጀምሮ ታምራት የሚያገኛችሁ ሰዎች አሉ። ሃሌሉያ። ያኔ ሃሌሉያ በሉ።
ድገሙና ሃሌሉያ በሉ። ኢየሱስ ያድናል። እግረ መንገድ፣ እግረ መንገድ እኛን እኮ አስጨንቆናል። ጉልበታችን አቅማችንን በልቷል። እግረ መንገድ ዝም ብሎ እግረ መንገድ ቆይ እንዲህ አይደል የሚለው? ሲያልፍም ከመወለዱ ጀምሮ አይደል የሚለው? ምን ሲል ኢየሱስ target አድርጎት ሄደ ነው እንደሚለው? እያለፈ ሰውየው ከመወለዱ ጀምሮ እውር ነው እኮ። ኢየሱስ እያለፈ ነው። ሰውየው ግን ከመወለዱ ጀምሮ ምንድን ነው? እውር ነው። ኢየሱስ ምን እያለ እያለፈ ነው። እግረ መንገድ ጭቃ ቀባና አይኖቹን ምናምን አደረገና ሂድና በሰሊሆም ታጠብ፣ በቃ በሰላም ኑር አለው። አንቺ ዝም ብለሽ ከጌታ ጋር ቀጥይ። እግረ መንገድ፣ እግረ መንገድ ታምራት ይሆናል። እግረ መንገድ ታላቅ ቀንበር ይሰበራል። አረ ኢየሱስ ያድናል። አረ ሃሌሉያ! እንደ እግዚአብሔር ነብይ ልናገር፣ አሜን ትላላችሁ? የተአምራት ወራቸው የገባ ሰዎች አሉ። ጠላት በብዙ ሊያሳዝናቸው የወጣ ግን የታምራት ወራቸው የገባ ሰዎች አሉ። አረ ኢየሱስ ያድናል። ጠላት በብዙ ሊጎትታቸው የወጡ ግን የታምራት ወራቸው የገባ ሰዎች አሉ። የታምራት አላርማቸው እየጮኸ ያሉ ሰዎች አሉ። የታምራት season ኣቸው ውስጥ እየገቡ ያሉ ሰዎች አሉ። ይመለከተኛል ያለ አሜን፣ ሃሌሉያ። ጃኖስ ይህንን ያዙ። እንደዚሁ ነው የሚሆንባችሁ። አሜን ነው። ሃሌሉያ፣ ሃሌሉያ። ድንገት የሆነ ቀን እጆቻችንን አንስተን ቸርነህና እያልነው ታምራት ይሆናል። ዝም ብለን የሆነ ቀን ተንበርክከን ሻላባራባስ ስምህ ይባረክ እያልነው ለዓመታት የተዘጋ ነገር ይከፈታል። ሃሌሉያ። ድንገት የሆነ ቀን ዝም ብለን በርከክ ብለን አባዬ አንተ መልካም ነህ እያልነው በአጠገባችን ሺህ በቀኛችን 10,000 ይበተናል። ገስጸን ገስጸን አልወድቅ ያለው ድንገት እያመሰገንን ይፈራርሳል። እንቀጥላለን ከጌታ ጋር ታምራት ይሆናል። እንቀጥላለን፣ ለዘገየው ነገር መልስ ይሆናል። እንቀጥላለን፣ አዲስ ምዕራፍ ይከፈታል። ኢየሱስ ያድናል። ሃሌሉያ። እስቲ አንዴ ጩኹና እቀጥላለሁ በለዋል። ጌታ ከኔ ጋር ነው በለዋል። እቀጥላለሁ በለዋል። ጌታ ከኔ ጋር ነው በለዋል። ሃሌሉያ። እልልታ ጭብጨባ ለጌታ።